እንዴት ናችሁ? መልካም ሰንበት። ዛሬ እኛ ጋር በኖርዌይ አቆጣጠር 15 ሰዓት ነው አሁን፣ ወይም 3 ሰዓት፣ 10 ሰዓት በኢትዮጵያ። ሰንበቴን በሻይ እያሳለፍኩ ነው። እንዴት ናችሁ? በእናታችሁ የአሁኑ መልእክቴ እንኳን ለንደን የምትኖሩ ኢትዮጵያኖች ቦታውን አሳውቁን። ምን ያህል ጊዜ የረሃብ አድማ መታችሁ ለወገናችሁ ትቆማላችሁ? በጣም I'm so proud በእውነት የልፍስፍስ አማራውን፣ ሆዳሙን አማራውን ቁጭ ብሎ ሰው ልጆች ሲታረዱ ምንም የማይመስለውን እንደምንወቅስ እንደምንሳደብ ሁሉ እንደዚህ አይነት አማራዎች ኢትዮጵያኖች ሲገኙ ደግሞ በጣም ልናመሰግናቸው ልንኮራባቸው ይገባል። በጣም ደስ ብሎኛል። በቃ በጣም ለንደኖች እግዚአብሔር ይስጣችሁ። በእርግጥ ከአውስትራሊያ እነ ዩዲት ጊዲዮን ሂዳለች፣ አስተባብራለች። ቢሆንም ግን አብዛኛው ግን ለንደኖች ናችሁ፣ እንግሊዞች ናችሁ ይህን እያደረጋችሁ ያላችሁ። ድምጻችሁ እየተሰማ ነው። እንባችሁ ወደ እግዚአብሔር እየቀረበ ነው። በእውነት በጣም ደስ ብሎኛል። I'm proud of you። እና የሚቻል ከሆነ ምን ያህል ቀን እንደሚሆን ለንደን የምትኖሩ ብታሳውቁኝ ደስ ይለኛል። ከኖርዌይ እሄዳለሁ። ባለፈው እንዳያችሁት ቤልጅየም ሂጄ demonstration ተካፍያለሁ። ጀርመን ሂጄ አሁንም ስላልሰማው ነው እንጂ እሄድ ነበረ። እና ቀኑን ቦታውን ምን ያህል ጊዜ እንደሚሆን አሳውቁን፣ እንሄዳለን። ከዛም አልፎ ደግሞ እግዚአብሔር አትንከልከይ ቢለኝ ደግሞ ኖርዌይ የምትኖሩ፣ ኦስሎ፣ በተለይ ኦስሎና አካባቢው የምትኖሩ አላችሁ እኮ ኢትዮጵያን ወዳጆች፣ ማሽቃበጥ የማትፈልጉ፣ ለሕሊናችሁ የምትኖሩ፣ የልጅ መታረድ የሚያሳዝናችሁ፣ የእናት ሆድ መቀደድ የሚያሳዝናችሁ ካላችሁ እንደው ለሕሊና ልዩነታችንን አጥበን ስለሞቱ ሰዎች ብቻ ማዘን እፈልጋለሁ የሚል ሰው ካለ፣ የኢትዮጵያም community ሆነ ማንኛውም ሰው ካዘጋጀ እኔ አይደለም በረንዳ የትም እደሪ ብትሉኝ ደስ ይለኛል። እንጹም፣ አድማ እንምታ ብትሉም ደስ ይለኛል፣ አደርገዋለሁ። በእውነት እውነቴን ነው። እና እባካችሁ በዚህ አጋጣሚ ጥሪ ላደርግ እፈልጋለሁ። ማደራጀት የምትችሉ፣ ከኔ የተሻለ community መስራት መፍጠር የምትችሉ፣ በቃ የሆነ አንዳንድ ነገር ማድረግ ልምድ ያላችሁ አላችሁ አውቃለሁ። ብዙን ጊዜ በተለይ no more ተብሎ ለአብይ demonstration ሲደረግ የምትሰበስቡን አላችሁ። እና አሁንም ደግሞ ያ ጉልበታችሁና ችሎታችሁን ተጠቅማችሁ ለሕሊና የሚሆን ነገር ብናደርግ ደስ ይለኛል። እኔ ፍቃደኛ ነኝ፣ እርግጠኛ ነኝ ብዙ ፍቃደኛ ሰው ይኖራል። እና በዚህ አጋጣሚ ምኞቴን እና ጥሪዬን አድርጋለሁ ማለት ነው። ለንደኖች ግን በቃ ቃላት ያንሰኛል። እግዚአብሔር ይስጣችሁ። የእናንተን አርአያ ደግሞ እየተከተልን የተለያየ ቦታ ያለን ስዊድኖች፣ ፈረንሳይ የምንኖር፣ ኖርዌይ የምንኖር፣ የተለያየ አቅሙ ያለንና እንዲሁም ደግሞ ምንም እንደ ኢትዮጵያ ጋዜጠኞች ሊያስሩንና ሊገሉን ስለማይችሉ መብቱም ስለሚፈቅድልን ብናግዛቸው በዚህ መልኩ ደስ ይለኛል። እና እባካችሁ እንዳትሰለቹ፣ በርቱልን፣ እንወዳችኋለን። ኩራቶቻችሁ ነው። ቅዱስ ሚካኤል ይጠብቃችሁ። እመቤቴ ድንግል ማርያም እንደው በተአምሯ ትጠብቃችሁ። እና በቃ ደስታዬን ልገልጽላችሁ ነው ዛሬ የመጣሁት። I hope ለሚመጣው ጊዜ ኦስሎ የሚሆን ነገር ተደርጎ የተለያየ ነገር የሚያስደስት፣ ለእግዚአብሔር የሚመች፣ ለሕሊናም ከሕሊና ወቀሳም ነፃ የሚያደርግ ነገር እንደ ለንደኖች እንደምናደርግ ተስፋ አድርጋለሁ። ጥሩ ነው። የኢትዮጵያ community ትንሽ እንግዲህ እኛም ቦታችንን ማግኘት አለብን። ለምንድን ነው የሚለውን ነገር እየተነጋገርን ነው። የወረደ ነገር ሆኖ ቢያንስ አማራው አኩርፎ እንደለመደው በቃ አያገባኝም ብሎ የወር ክፍያውን ትቶ ነው የሚተው። ግን አሁን ግን በተቻለ መጠን ቦታ ለመያዝ እና የሚገባንን ነገር ስራ ተጠግተን መስራት እየሞከርን ነው። ጥሩ እንቅስቃሴ ይታያል። እና community ውም የኢትዮጵያ community እስከተባለ ድረስ እኔን የሚወክል ከሆነ፣ ኢትዮጵያዊነቴን የሚወክል ከሆነ፣ እኔን የሚወክል ከሆነ ይመለከተኛል። መሸሽ አይጠበቅብንም፣ አይገባም። ሕጉም ይፈቅድልናል። ኢትዮጵያ community ብሎ ደግሞ ግድያንና የእናት ሆድን መቀደድ የማያወግዝ ከሆነ እሱ ራሱ መጠየቅ አለበት እላለሁኝ። ግን ደስ የሚለው ጥሩ communication እየተፈጠረ ነው። አሳውቃቸዋለሁ የሚሆነውን ነገር። ጥሩ ጥሩ ሰዎች እዛ ስላሉ እንግዲህ በ communication እንፈታዋለን ብዬ አስባለሁ እንጂ እኔ አስፈላጊ ከሆነ ወደ ሕግም ሂዶ እኔን የማይወክለኝን የኢትዮጵያ community ነው ብሎ ሊል አይችልም የሚለውን መንገድ አንዳንዶቻችን እየያዝን ነበር። ግን አይ በንግግር የሚፈታ ነገር ነው፣ አትቸኩሉ፣ ምንም ችግር የለም፣ ለሁሉም ቦታ አለ፣ ችግር የለም ተብሏል። በጣም ደስ ብሎኛል። ከሁሉም በፊት አሁን እኔ እንደ አማራነቴ ሰዓት የለኝም። መጨቃጨቂያ፣ የአንዱን መዝለፊያ የለም። ምንም ሰው እየሞተ በየደቂቃው ሺዎች እየተቀበሩብን ነው ያሉት። ስለዚህ እኔ ያን ወርቃማ ጊዜን ከሚሆኑ ከሚመስሉ ሰዎች ጋራ፣ ህሊናቸው ጥሩ ሞራል ያላቸው ሰዎች ጋር ብነጋገርበት፣ ስለ አገሬም ብሰማ፣ ምን ላርግ የሚለውን ነገር ብቻ አይምሮ busy ቢሆን ደስ ይለኛል። ስለዚህ ትርኪ መርኪ ቀርቶ ወደ ሰላም ተነጋግረን ለሁሉም ቦታ አለ እንዳሉት ለሁላችንም ቦታ ከተሰጠነ ደስ ይለኛል። በዚህ መልኩ በሰላም እንዲፈታ ጸልዩልን። እንደሚፈታም ደግሞ ተስፋ አለኝ። በጣም cool cool እና የተማሩ ሰዎች አሉበት። ስለዚህ መደረግ ያለበትን ነገር አድርገው ቦታ ለሁላችንም ሰጥተው ኢትዮጵያዊነት ማለት ግድያን የሚቃወም፣ ደም ማቆም የሚፈልግ፣ ከሁሉም በላይ ደግሞ justice ን የሚፈልግ መሆን አለበት ብዬ አስባለሁ። ያ ነው እስልምናም ክርስትናንም የሚወክለው ብዬ አስባለሁ። ስለዚህ በዚህ እየተጓዝን ነው። ሌሎች ሌላ አገር ያላችሁ፣ ፈረንሳይ ያላችሁ በጣም ደስ ደስ የምትሉ ሰዎች አግኝቻለሁ። በልጀም ላይ፣ ይሄ በልጀም የነበረው demonstration ላይ ያገኘኋችሁ ከፈረንሳይ፣ ከስዊድን፣ ከስዊዘርላንድ፣ ከሆላንድ፣ ከጀርመን beautiful ብዙ አማራዎች እና በጣም ደስ የምትሉ ኢትዮጵያዊ፣ የሀረር ኦሮሞ ነኝ ብሎ ራሱ የተዋወቀ ልጅ አለ። ሳለቅስ እምባዬን አብሶ አይዟችሁ እኛም ከጎናችሁ ነን፣ ይሄን ግድያ እኛን አይወክለንም ያላችሁን በጣም ጥሩ ጥሩ ሰዎች አላችሁ። እና በየሀገሩ ያለውን community ገባ ብላችሁ ብትፈትሹና ማን እንደሚወክላችሁ ብታውቁ ጥሩ ነው። ምክንያቱም ሰው እኛ ራሳችን ዝም ብለን ጩኸን ተጯጩኸን የቴዎድሮስን ዘፈን ሰምተን መውጣቱና መግባቱ ምንም የሚፈይደው ነገር የለም፣ የሚመዘገብ ነገር የለም። እንደምታዩት የአማራን ነገር ደግሞ መመዝገብ አይፈልጉም። እኛ በተቻለ መጠን ለየት ያለ exceptional የሆነ ነገር ሲደረግ ነው። ለምሳሌ የኢትዮጵያ community ን ይዞ ተጠግቶ መስራት ያለበት ሀቅን የሚመሰክር በ community በኩል ሰላማዊ ሰልፍ ቢጠራ እዚህ በፊት ይጠሩናል። በእውነት community ው ነው። አሁን ለምሳሌ No More ን ሲጠራን የነበረውና ባላምንበትም ስከተላቸው የነበረው አንዳንድ ነገር ሰላማዊ ሰልፍ ሲደረግ ወረቀት ለሌላቸው ልጆች ስንጮህ የነበረው በ community መሀል እንትን ነው እና ከዛ የባሰ ችግር አለ ብዬ አስባለሁ። እና ከአሁን በኋላ ለምን፣ ከአሁን በፊት ለምን አላደረጋችሁ የሚለውን ጭቅጭቅም ሰዓትም የለንም። መወቃቀሻ ጊዜ ይኖራል። አገራችን ሰላም ሆና በጠረጴዛ ዙሪያ አንተ ይሄን አድርገሃል፣ እንዲህ አድርገሃል፣ ይሄ group፣ ይሄ ethnic የምንነጋገርበት ጊዜ ይሰጠናል ብዬ አስባለሁ፣ ሳንሞት በእኛ generation። አሁን ግን የምንወቃቀስበት እንኳን ነገር የለም። ከአሁን በኋላ እንዴት እንስራ የሚለው ላይ ትኩረት አድርገን ጥሩ ስራ ብንሰራ ደስ ይለኛል። በቃ ያን ልላችሁ ነው። መልካም ሰንበት። እግዚአብሔር የተመሰገነ ይሁን፣ ከሁላችን ጋር ይሁን። አገራችን ሰላም ያድርግልን። እወዳችኋለሁ። ሰላም ሁኑልኝ።